እግዚአብሔር በቸርነቱ እስካሁን ጠላት አጥፍቶ ሀገር አስፍቶ አኖረኝ። እኔም እስካሁን በእግዚአብሔር ቸርነት ገዛው። ከእንግዲህ ብሞትም ሞት የሁሉም ነውና ስለ እኔ ሞት አላዝንም። ደግሞ እግዚአብሔር አሳፍሮኝ አያውቅም፣ ወደፊትም ያሳፍረኛል ብዬ አልጠራጠርም። አሁንም ሀገር የሚያጠፋ፣ ሃይማኖትን የሚለውጥ በፊት እግዚአብሔር የወሰነልንን ባህር አልፎ መጥቷል። እኔም የሀገሬን ከብት ማለቅ የሰውን መድከም አይቼ እስካሁን ዝም ብለው ደግሞ እያለፈ እንደ ፍልፈል መሬት ይቆፍር ጀመር። አሁን ግን በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጠውም። የሀገሬ ሰው ካሁን ቀደም የበደልኩህ አይመስለኝም። አንተም እስካሁን አላስቀየምኸኝም። ጉልበት ያለህ በጉልበት እርዳኝ፣ ጉልበት የሌለህ ለልጅህ፣ ለሚስትህ፣ ለሃይማኖትህ ስትል በሐዘንህ እርዳኝ። ወስልተህ የቀረህ እንደሆነ ግን ኋላ ትጣላኛለህ። አልምርህም። ማርያምን ለዚያ አማላጅ የለኝም። የዳግማዊ አጼ ምኒልክ የክተት አዋጅ። ታሪክ ተደገመ። ጠቅላይ ሚኒስትር አብይ አህመድ ዛሬ ወደ ግንባር አቅንተው የህልውናውን ትግል እንደሚመሩት አስታወቁ። ህዝባቸውንም ተከተለኝ ሲሉ ጥሪ አደረጉ። ትልቅ ውሳኔ ነው። ታሪካዊ ውሳኔ። አዲስ አበባ ከቤተ መንግስትና ከጦር ኃይሎች ጠቅላይ መምሪያ ሆነው በመገናኛ ቴክኖሎጂ ታግዘው መምራት ቢችሉም አርአያነት ላለው ተግባር በአካል ተገኝተው ባሩድ እየሸተታቸው እንደ ወታደሩ ስቃጥላና ኮረጆ እየተመገቡ ከኮዳ ውሃ እየተጎነጩ ትግሉን ለመምራት መወሰናቸው ጀግንነት፣ ቆራጥነት፣ ጽኑ የአገር ፍቅር፣ የመሪ ልዕልና መገለጫ በመሆኑ ከታላላቆቹ የኢትዮጵያ መሪዎች አጠገብ በወርቃማ ብዕር ታሪካቸው የሚከተብ ይሆናል። የብልጽግና አመራሮችን በተመሳሳይ በረሃ ሊወርዱ ግንባር ዘልቀው የህወሓትን ወረራ ሊቀለብሱ በጋራ ውሳኔ ላይ መድረሳቸው ተሰምቷል። በእውነቱ ወቅቱን የሚመጥን እርምጃ ነው። ጦሩ ከቷል፣ አመራሩ ቦታው ይገኛል። እንግዲህ የሚቀጥሉት ቀናት ለኢትዮጵያችን ወሳኝ ናቸው። በችርቻሮና ቅንጥብጣቢ ድሎች ሲቦርቅ የከረመው የህወሓት መንደር ደረት ለመድቃት ሙሾ ለማውረድ ይዘጋጅ ዘንድ ጊዜው ደርሷል። የፈረንጆቹን ጎዳናዎች በመንከባለልና በመንደባለል ሲያጨናንቅ የሰነበተው የዲያስፖራ የህወሓት ደጋፊም ጸጉሩን እየነጨ ነጠላውን ዘቅዝቆ እሪታውን ለማቅለጥ ከወዲሁ ልምምድ መጀመር ግድ ይለዋል። የኢትዮጵያውያን ተራው ደርሷል። የጠቅላይ ሚኒስትሩና የፓርቲያቸው አመራሮች ውሳኔ ከፍተኛ የሞራል ግንባታ ለህዝባችን የሚያጎናጽፍ፣ የጠላትን ሰፈር በፍርሃት የሚያርድ መሆኑ የሚያጠያይቅ አይደለም። በህወሓት የእብደት ጦርነት ስሜቱ የተጎዳው ኢትዮጵያዊ የሚካስበት ወቅት ከደጃፋችን ተጠግቷል። ለ46 ዓመታት በህወሓት የዘረኝነት ጦስ የተነቃነቀው የኢትዮጵያ አንድነት በጽኑ መሰረት ላይ ይቆም ዘንድ ቀኑ ተቃርበዋል። መሪ ክተት ብሎ ከቤት መቅረት ኢትዮጵያዊነት አይደለም። ማርያምን አልምርህም ከተህ ጠብቀኝ እንዳሉት አጼ ምኒልክ ጠቅላይ ሚኒስትር አብይም ኢትዮጵያውያን ተከተሉኝና አብረን ሀገር እናድን ሲሉ ጥሪ አቅርበዋል። ኢትዮጵያውያን ደግሞ ምላሽ መስጠት ያውቁበታል። ታሪካቸውን ሊደግሙ እነሆ ከዳር ዳር ተነስተዋል። ኢትዮጵያ ታሸንፋለች። ኢትዮጵያ ትቀጥላለች። እንበርታ። መሳይ መኮንን።
በኋላ አይታችሁታል። እንዴት ነው? እስኪ አንድ ሶስት እድል ልስጥ ከመናገር በፊት። ከዚህ አንድ፣ ከመሀል አንድ፣ ከዛ አንድ። ለምን ጉዳይ ነው አሁን ህወሓትን መታገል፣ ጁንታን መታገል ያስፈለገ? መረን ቀበሌያችንን ለቀን እዚህ የመጣ ነው። ለምን ጉዳይ ነው? ሰው ናችሁ አይደል? ለምን ጉዳይ ነው? አንድ ያ ጥቁር ያረከው አንድ፣ አንድ አንተ፣ ከዛ ጋር ሁለት፣ ሶስት፣ ቀጥሉ።
ያው የመጣው ከንግድ ምድር ወረዳ ከመርጡለ ማርያም ከተማ ነው። ንጋቱ በለጠ መንገሻ ይባላል። እኛ የመጣንበት በመጀመሪያ አጠቃላይ አመራራችንን በደንብ እየቃኘ ቦታውን እያሰሰ፣ ብርጌድ አመራሩ ማለት ነው። ቦታውን እያሰሰ ጠላት ያለበትን ደረጃ እየቃኘ የእኛ ወገን አላግባብ ችግር ውስጥ እንዳይገባ እያደረገ ስለሆነ በመጀመሪያ ይሄ የጦር አባል ለብርጌድ አመራራችን አንድ ሞራል ስጡ። አመሰግናለሁ። በመቀጠል ሰራዊታችን ያለበት ሁኔታ ምንድን ነው? ስነ ልቦና ውስጥ ምን ይመስላል? ስለዚህ በስንቅም በተለያየ ማቴሪያልም በጀግንነትም ከጎናችሁ ነን። ስለዚህ አብረን አለን፣ በእናንተ ውስጥ ሁሉ በልባችሁ ውስጥ ሁሉ አለን ብለው ለመጡልን ለተከበሩ ለጀኔራል ወርቁ አይተነው ሞራል ስጡልን። እኛ የመጣንበት ዋናው ዓላማ ይታወቃል። ጁንታ እንግዲህ ውጊያ የጀመረ አምና ጥቅምት 23 24 ጀምሮ ነው ባልሳሳት። በዚያ ውጊያም ከወንድሜ ጋር ከአበባው በለጠ ጋር ሁመራ ተሳትፌያለሁ። እነሱ እየሰሩት ያለ አጠቃላይ አማራን ካጠፉ በኋላ አማራ ወኔ ያለው፣ በአባቶቻችን ትልቅ ታሪክ ያለው፣ የኢትዮጵያ ቁልፍ፣ የኢትዮጵያ መሰረት፣ የኢትዮጵያ ወኔ መሆኑ ይታወቃል። ስለዚህ አማራን በመጀመሪያ ካላጠፉ ኢትዮጵያ ማጥፋት አይችሉም። ስለዚህ አማራን እናጠፋለን ብለው የመጡ ጁንታዎችን የጦር የጎጃም ፋኖ ሳተናው ጎጃሜ ሊደመስስ ነው የመጣው፣ ሊደመስስ ነው የመጣው። ይህን ስናደርግ በተለይ ባለፈው ማየታችኋል፣ መርጦ ለማርያም ላይ ኃይለኛ ታሪክ ተሰርቷል። ያ ታሪክ አጠቃላይ ጎጃምን አነሳስቶታል። ነገም ተነገ ወዲያም ይነሳል። ስለዚህ እንዳላበዛ እኛ የመጣንበት ዋናው ዓላማ የወሎን ህዝብ ነፃ አውጥተን ጁንታውን መቀሌ ድረስ ወደኋላ የሚመለስ ጦር የለም። መቀሌ ድረስ ድራሹን አጥፍተን ከቻል በሚሰጠን እንትን መሰረት ወደ ሀገራችን ልንመለስ እንችላለን። ካልሆነም ደግሞ በዚያው የምንቀጥልበት አግባብ ይፈጠራል። የመጣንበት ዋናው ዓላማ ጁንታውን መቀሌን ድምጥማጡን አጥፍተን ወደ ሀገራችን ለመመለስ ነው የሚል ሀሳብ አለኝ። አመሰግናለሁ።
እኔ መጀመሪያ በጣም ከዞን እስከ ወረዳ ድረስ በመምጣታችሁ ደስተኛ ነኝ። በቃ የረካን በዚህ ነው። ባለሀብትም ስለመጣ ደስተኛ ነኝ። ከዚህ ቀደም ሄደናል፣ መሪ ስላጣን ብር። አሁን ግን ወረዳ ተጠርፎ ምርጥ ብሎ ነው የመጣ። እንደማንሸነፍ አንጠራጠርም። አሁን
መቀሌ ድረስ ድራሹን አጥፍተን ከቻል በሚሰጠን እንትን መሰረት ወደ ሀገራችን ልንመለስ እንችላለን። ካልሆነም ደግሞ በዚያው የምንቀጥልበት አግባብ ይፈጠራል። የመጣንበት ዋናው ዓላማ ጁንታውን መቀሌን ድምጥማጡን አጥፍተን ወደ ሀገራችን ለመመለስ ነው የሚል ሀሳብ አለኝ። አመሰግናለሁ።
እኔ መጀመሪያ በጣም ከዞን እስከ ወረዳ ድረስ በመምጣታችሁ ደስተኛ ነኝ። በቃ የረካን በዚህ ነው። ባለሀብትም ስለመጣ ደስተኛ ነኝ። ከዚህ ቀደም ሄደናል፣ መሪ ስላጣን ብር። አሁን ግን ወረዳ ተጠርፎ ምርጥ ብሎ ነው የመጣ። እንደማንሸነፍ አንጠራጠርም። አሁን